الحمد لله وحده والصلاة والسلام على من لا نبي بعده وبعد። إخوة الإيمان، إخوة الإسلام፣ ዛሬ የምንገኘው ረቢዑል አወል ወር ውስጥ ነው። ይህ የረቢዑል አወል ወር በርካታ ክስተቶችን ያስተናገደ፣ በተለይም ከነቢዩ ሰለላሁ ዐለይሂ ወሰለም ህይወት ጋራ ጠንካራ ቁርኝት ያለው ታላቅ ወር ነው። በዚህ ወር ነቢያችን ሰለላሁ ዐለይሂ ወሰለም ተወልደዋል። በዚህ ወር ነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ አድርገው ተሰደዋል። በዚህ ወር ነቢዩ ሰለላሁ ዐለይሂ ወሰለም ሞተውበታል። ይሄ ወር ሲነሳ ከነቢዩ ሰለላሁ ዐለይሂ ወሰለም ጋራ በጣም ትስስር ስላለው ሁልጊዜም ነቢዩ ሰለላሁ ዐለይሂ ወሰለምን በአዲስ መንፈስ እንድናስታውስ የእሳቸውን ውልደት፣ የእሳቸውን ስደት፣ የእሳቸውን ሞት በአንድ ላይ እንድንዘክር የሚያደርገን ወር ነው። ይሄ ወር እንግዲህ ምናልባትም ስንመለከት የታሪክን ፍሰት የቀየሩ፣ የሰው ልጆችን ተጨባጭ የለወጡ ሂደቶች ናቸው የተከሰቱበት። በዚህ ወር ነቢያችን ሰለላሁ ዐለይሂ ወሰለም በዕለተ ሰኞ ረቢዑል አወል ላይ በዓመተ ዝሆን ተብሎ በሚታወቀው በረቢዑል አወል በ12 ተወልደዋል ይላሉ በርካታ ዑለማዎች። ሌሎች በ2 ነው የተወለዱት ረቢዑል አወል 2 ላይ፣ ሌሎች ረቢዑል አወል 8 ያሉ አሉ። ረቢዑል አወል 9 ላይ ነው የተወለዱት ብለውም ያሉ አሉ። ሷሒቡ ረሒቅ አልመክቱም ሰፊዩ ረሕማን አልሙባረክ ፉሪ ረሒመሁላህ ረሒቅ አልመክቱም የሚባለው ኪታባቸው ላይ የመረጡት ዘጠነኛው ቀን ነው ከረቢዑል አወል ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱት። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ተወለድኩት ያሉት ዕለተ ሰኞ ነው። ወደ ኋላ ሄደን ስንቆጥረው ሰኞ ሰኞውን በረቢዑል አወል ዓመተ ዝሆን ላይ የሚያርፈው በዕለተ ሰኞ የሚሆነው ወደ ኋላ ስንሄድ በዘጠነኛው ቀን ነው ብለው ዘጠነኛውን ቀን የመረጡበት ሁኔታ አለ። አላኩል ያህል ሁሉም ግን የሚስማሙት ረቢዑል አወል ላይ ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱ መሆኑን ሁሉም ዑለማዎች ይስማማሉ። ነቢያችን ሰለላሁ ዐለይሂ ወሰለም ከመወለዳቸው፣ ነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ዓለም በድቅድቅ ጨለማ ውስጥ ነበረች። የሰው ልጆች የሚያደርጉትን የማያውቁበት፣ ጉልበት ያላቸው ሰዎች ጉልበት የሌላቸውን የሚበሉበት፣ የሰው ልጆች በጭቆና በግፍ አገዛዝ ውስጥ የነበሩበት፣ የመከራ ቀንበር የተሸከሙበት ወቅት ላይ ነበር ዓለም የነበረችው። ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ተጨባጭ ሲገልጹ ኢማም ሙስሊም በተናገሩት ሐዲስ ላይ አላህ ሱብሓነሁ ወተዓላ የምድር ነዋሪዎችን ተመለከተ። ሁሉንም ሲያያቸው አረቦቹንም አጀሞቹንም አላህ ጠላቸው። ጥቂት አህለል ኪታቦች የሙሳን ዲን የዒሳን ዲን ይዘው ላኢላሃ ኢለላህ ሙሳ ረሱሉላህ፣ ላኢላሃ ኢለላህ ዒሳ ረሱሉላህ የሚሉ በድብቅ አላህን ከሚያመልኩ ሰዎች ውጪ ሁሉም በአጸያፊ አስቀያሚ ሁኔታ ላይ ነበሩ አሉ ነቢያችን። ስለዚህም ብሎ አላህ ጠላቸው። ከዚያ በኋላ አላህ ዓለምን ተመለከተ፣ የሰው ልጆችን ቀልብ አየ ይላሉ አብዱላህ ኢብኑ መስዑድ። የሰው ልጆችን ቀልብ ሲመለከት የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን ቀልብ ምርጥ ቀልብ ሆኖ ከባሮቹ መካከል አላህ አገኘው። ያን ጊዜ አላህ ለራሱ ነቢን መረጣቸው። ከዚያ በኋላ የሰው ልጆችን ከጨለማ ወደ ብርሃን እንዲያወጡ ነቢዩን ሰለላሁ ዐለይሂ ወሰለም አስነስቶ ላካቸው ይላሉ ኢማሙ አሕመድ የዘገቡት ሐዲስ ላይ። የነቢዩ ሰለላሁ ዐለይሂ ወሰለም መወለድ፣ የነቢዩ ሰለላሁ ዐለይሂ ወሰለም መላክ ለዓለም ሁሉ ብርሃን የፈነጠቀበት፣ የሰው ልጆች የሚሄዱበትን አቅጣጫ ማወቅ የቻሉበት፣ ከድቅድቅ ጨለማ የወጡበት ተጨባጭ ነው። ለዚህም ብሎ አላህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርገን እንጂ አንተን አላክንህም ብሎ ነቢያችንን ሰለላሁ ዐለይሂ ወሰለምን በእንደዚህ አይነት መልኩ አወድሷቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ የተለያዩ ክስተቶች ተከስተዋል። ከክስተቶቹ መካከል እናታቸው በወለድኳቸው ሰዓት ከሰውነቴ ውስጥ ብርሃን ፈነጠቀ ብላለች አሚና። ብርሃኑ ደግሞ የሻምን ቤተ መንግስቶችን ሁሉ ወለል አድርጎ ያሳየኝ ነበረ ትላለች። ምናልባት ባዕዱል ዑለማ በመናሟ ሊሆን ይችላል ብለው የተናገሩበት ሁኔታ አለ። ነቢ በተወለዱበት ሰዓት አባታቸው አብደላህ ሙተው ነበረ። የነበሩት አያታቸው ናቸው። ቀጥታ ለአብዱል ሙጠሊብ የልጅህ ልጅ ተወለደልህ ብላ ብስራት ነጋሪ ላከች። ወዲያውኑ ተደስቶ መጥቶ ነቢዩን ሰለላሁ ዐለይሂ ወሰለም ይዟቸው ወደ ካዕባ ገብቶ አላህን ለምኖ አመስግኖ ሙሐመድ የሚል ስም አወጣላቸው። ይሄ ስም ማህበረሰቡ ውስጥ የተለመደ አልነበረም። በሰባተኛው ቀን ነቢዩን ሰለላሁ ዐለይሂ ወሰለምን እንዲገረዙ አደረገ። ታዲያ ይሄ ቀን ነቢያችን የተወለዱበት ቀን ነቢያችን ሰለላሁ ዐለይሂ ወሰለም ክብር ይሰጡት ነበር። ለተወለዱበት ቀን ነቢዩ ሰለላሁ ዐለይሂ ወሰለም እውቅና ሰጥተዋል። የተወለዱበትን ቀን ነቢያችን ሰለላሁ ዐለይሂ ወሰለም ናቸው በዚህ ቀን ተወልጃለሁ ብለው የተናገሩት። የተወለዱበትን ቀን የገለጹበት ሶሒህ ሐዲስ አለ። አቡ ቀታዳ የሚነግረን ምንድነው ያለው? አቡ ቀታዳ ነቢያችን ሰለላሁ ዐለይሂ ወሰለም ለምንድነው ሰኞና ሐሙስ የምትጾመው የሚል ጥያቄ፣ በተለይም አንደኛው ሪዋያ ላይ ሰኞ ሰኞ ለምን ትጾማለህ ያ ረሱላላህ ተብለው ሲጠየቁ ፈቃለ ዛከ የውሙን ውሊድቱ ፊህ ወኡንዚለ ዐለየ ፊህ፣ ይሄ ቀን እኔ የተወለድኩበት ቁርአን በእኔ የወረደበት ቀን ስለሆነ እጾመዋለሁ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሰኞ ሰኞን ይጾሙት ነበር። ነቢዩ ለምን ይሄ ቀን የተወለድኩበት ነው ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ክብር ሰጥተውታል። ነገር ግን አመት ጠብቀው በአመት አንዴ በዓል አድርገው እንደ ዒደል አድሃ እንደ ዒደል ፊጥር የሚከበር በዓል ግን ነቢያችን ሰለላሁ ዐለይሂ ወሰለም ፈጽሞ ለኛ አልደነገጉልንም። ይህንን ሶሐቦቻቸውም አላደረጉትም፣ ታቢዕዮችም አላደረጉም፣ አኢመተል መዛሂብም አያውቁትም። ምናልባት ይሄ የተጀመረው መሊክ ሙዘፈር የሚባል ንጉስ ነው ይባላል። ከሱ በፊት ደግሞ ፋጢሚዮች የሚባሉ የሺአ አስተሳሰብ አራማጆች ግብጽ ላይ እንደጀመሩት ይነገራል። አላ ኩሊ ሃል የነቢያችን ሰለላሁ ዐለይሂ ወሰለም መወለድ እኛ የምንደሰትበት ነው። ደስታችንን ግን የምንገልጸው ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው በገለጹበት መልኩ ነው። ነቢን የሚወድ ነቢን የሚያፈቅር ካለ ልክ የነቢዩን ሰለላሁ ዐለይሂ ወሰለምን አርአያ መከተል፣ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ ለእናንተ በአላህ መልእክተኛ የህይወት ታሪክ እንቅስቃሴ ውስጥ መልካም አርአያ አላችሁ። አርአያ ሰብ ከፈለጋችሁ እሱን አድርጋችሁ ተከተሉ ብሎ አላህ ሱብሓነሁ ወተዓላ አስቀምጧል። የነቢ መወለድ ትልቅ ቦታ አለው፣ ትልቅ ነገር ነው። የሰው ልጆች ከጨለማ ወደ ብርሃን እንደሚወጡ፣ ሽርክ እንደሚገረሰስ፣ ተውሂድ እንደሚሰፍን፣ በአጠቃላይ ጭቆና እንደሚወገድ አመላካች ነበረ። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ቀን ቦታ የሰጡት። ታዲያ ይሄ አንዱ ክስተት ነው ረቢዕ ያስተናገደው። ሁለተኛው ክስተት ደግሞ ረቢዑል አወል የመጀመሪያው ቀን 13ኛው ዓመተ ነቢይነት ላይ ልንለው እንችላለን፣ ወይም የመጀመሪያው ዓመተ ሂጅራ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከቤታቸው ሶፈር 27 ምሽቱን ሌሊቱን አካባቢ ወጥተው 3 ቀን ዋሻው ውስጥ ካደሩ በኋላ ጋሩ ተውር የሚባለው ውስጥ ከአቡበክር ስዲቅ ጋር፣ ከዚያ በኋላ የረቢዑል አወል ጨረቃ ሌሊቱን በወጣበት ሌሊት ጠዋቱን ረቢዑል አወል የመጀመሪያው ቀን ከዋሻው ወጥተው ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ ያደረጉበት፣ የሚወዷትን መካ አንቺ ከምድር ላይ ካሉ ምድሮች ሁሉ አላህ ዘንድ አንቺ ነሽ ተወዳጅ፣ እኔም ከሁሉ የበለጠ መወድሽ አንቺን ነው፣ ወገኖቼ ባይገፉኝ ኖሮ ከዚህ አልወጣም ነበር እያሉ በግድ ተገፍተው ነቢዩ ሰለላሁ ዐለይሂ ወሰለም በቁረይሾች ጭቆና አገራቸውን ለቀው የወጡበት ዕለት ነው። ረቢዑል አወል የመጀመሪያው ቀን ጉዞ ተጉዘው ከዛ በኋላ ቁባ መንደር የደረሱት ረቢዑል አወል ስምንተኛው ቀን ሰኞ ለታ ቁባ መንደር ደረሱ ነቢያችን ሰለላሁ ዐለይሂ ወሰለም። ሰኞን፣ ማክሰኞን፣ እሮብን፣ ሐሙስን ቁባ ላይ አሳልፈው ከዛ በኋላ ጁሙአ ጠዋት ተነስተው ደግሞ ወዴት ጉዞ ጀመሩ? ወደ መዲና። ነቢያችን ሰለላሁ ዐለይሂ ወሰለም ረቢዑል አወል 12 ላይ ወደ መዲና ነቢያችን ሰለላሁ ዐለይሂ ወሰለም አመሩ። መዲና የገቡት ረቢዑል አወል 12 ላይ ነው፣ ጁሙአ ቀን ማለት ነው። መንገድ ላይ ጁሙአ ነቢያችን ሰለላሁ ዐለይሂ ወሰለም ሰግደው ከዛ በኋላ መዲና ከገቡ በኋላ መስጂዳቸውን የገነቡበት፣ መንግስታቸውን የመሰረቱበት፣ በሙስሊሞች መካከል ወንድማማችነትን የፈጠሩበት፣ በሂጅራው አማካይነት የታሪክ ፍሰት የተቀየረበት፣ የመጀመሪያው እስላማዊ መንግስት በምድር ላይ የተመሰረተበት አጋጣሚ የረቢዑል አወል ወር ነበር። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ሂጅራ ትልቅና ከባድ ከመሆኑ የተነሳ calendar ይሁን ብለው ሶሃቦች ለ calendar ነት የመረጡት የነቢዩን ሰለላሁ ዐለይሂ ወሰለም የሂጅራን ቀን ነው፣ የተሰደዱበትን ጊዜ ነው። አንድ ወቅት ላይ አቡ ሙሳ አልአሽዓሪ ደብዳቤ የአሚር አልሙእሚኒን ከርሶ ይመጣል፣ ጁማዱል ኡላ ላይ እንዲህ አድርግ ብለህ ስትለን ያለፈው ጁማዳ ይሁን ያሁኑ ይሁን እርግጠኛ ስላልሆን calendar ዘመን የለውምና ዘመን ይጻፍበት ሲላቸው ዑመር ሶሃቦችን ሰብስበው ምን እናድርግ በምን እናድርግ ሲሏቸው የተለያየ ሐሳቦችን ሰነዘሩ። ግማሾቹ ነቢዩ ሰለላሁ ዐለይሂ ወሰለም የተላኩበትን ጊዜ የ calendar መነሻ እናርገው አሉ። ሌሎች የሂጅራን አሉ። ሌሎች ደግሞ ነቢ የተወለዱበትን ቀን አሉ። ሌሎች ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበትን ሲሉ ዑመር ኢብኑል ኸጣብ ረዲየላሁ አንሁ አልሂጅራ ነቢያችን ሂጅራ ያደረጉበት ከሁሉ ይበልጣል፣ ሂጅራ ሐቅና ባጢልን የለየነውና በዚህ ነው calendar የምንቆጥረው ብለው ሂጅሪያ አቆጣጠር የሚለው በዑመር ኢብኑል ኸጣብ ዘመን የተጀመረው ከዚህ ጊዜ ጀምሮ ነው። ከዛ በኋላ ነቢ ከተሰደዱበት ከረቢዕ እንጀምር ወይስ ከየት ሲባል ጊዜ ሰዎች ሐጅ አድርገው ዙልሒጃ ላይ ይበተናሉ፣ ከሙሐረም ብንጀምር ይሻላል ተብሎ ወደ ኋላ ሄደው ከሙሐረም ሙሐረም አንድ፣ ከዛ በኋላ ሶፈር አለ፣ ረቢዕ ሶስተኛ ወር ሆኖ በእንደዚህ አይነት መልኩ የመጣበት ነው። ይሄ እንግዲህ ሁለተኛው ክስተት ነው። ሶስተኛውና የመጨረሻው የምናነሳው እንግዲህ ያነሳነው ክስተት ረቢዑል አወል 12 ላይ ዕለተ ሰኞ ጠዋት ረፋድ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በ11ኛው ዓመተ ሂጅራ ነቢያችን የሞቱበት ቀን ነው። የሚገርመው ረቢዑል አወል 12 መሆኑ ምንም ኺላፍ የለውም በታሪክ ጸሐፊዎች በዑለማዎች ውስጥ። የነቢዩ ሰለላሁ ዐለይሂ ወሰለም መሞት በሙስሊሞች ታሪክ ውስጥ ከባዱና እጅግ አሳዛኙ ዕለት ነበረ። ሶሃቦች ሁሉ የተደናገጡበት ያ ቀን ኢላ የውምል ቂያማ ድረስ ከባድ የሙሲባ ቀን እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ገልጸዋል። የነቢ መሞት ማለት እንደ ሌሎች ሰዎች ሞት አይደለም። የነቢ መሞት ማለት እንደ ሶሃቦች ሞት አይደለም። እንደ አንቢያዎች ሞት አይደለም። ነቢያችን ሲሞቱ ነቢይነት የሚባል ሁሉ የተቋረጠበት፣ ከሰማይ የሚመጣ ወህይ የሚባለው ነገር ያቆመበት፣ ምድርና ሰማይ ግንኙነታቸው የተቋረጠበት ሰዓት ነው ማለት ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም የመሞታቸው አዕዘሙል ሙሲባ መሆኑን ሲገልጹ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰዎች ሆይ ማናችሁም ማንም ሰው ሙሲባ በሚደርስበት ሰዓት ከቤተሰቡ የሆነ ሰው ቢሞት የሆነ አደጋ ቢደርስበት فليتعز بمصيبته بي عن المصيبة التي تصيبه بغيري የኔን መሞት እያስታወሰ የደረሰበትን ከደረሰበት ሙሲባ በዚህ ራሱን ያጽናና። أشرف الخلق سيد المرسلين እንኳን ሞተዋል ብሎ በዚህ ራሱን ያጽናና። ማንም ሰው አሉ فإن أحدا من أمتي لن يصاب بمصيبتي እኔ በኔ ሙሲባ በኔ መሞት እንደደረሰበት ሙሲባ ማንም ሙእሚን የሆነ ሰው ሙሲባ አላጋጠመውም ብለው የተናገሩበት ሐዲስ ኢብኑ ማጃህ የዘገቡት አለ። ነቢ የሞቱ ለታ ሙስሊሞች ተሸብረዋል። ነቢያችን የሞቱ ለታ አቅላቸውን የሳቱ ሶሃቦች ነበሩ። ነቢ የሞቱ ለታ መቆም አቅቷቸው የተቀመጡ ሶሃቦች ነበሩ ይላል። ነቢ የሞቱ ለታ አንደበታቸው የተሳሰሩ መናገር ያቃታቸው በርካታ ሶሃቦች ነበሩ። አንዳንዶቹም እነ ዑመር ሁሉ ነቢ አልሞቱም ሞቷል የሚል ሰው ካለ በሰይፍ ነው አንገቱን የምለው፣ ነቢ እንደ ሙሳ አላህን ሊገናኙ ሄደው ነው ብሎ ያልሆነ ነገር ማውራት ጀምሮ በኋላ ነው አቡበክር ቁጭ በል ብለው ያስቀመጡት። وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم የሚለውን አያ አቡበክር ሲቀሩ ነው ዑመርም ከእንቅልፋቸው የነቁት ማለት ይቻላል። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ሲሞቱ ብዙ ሸር ነገሮች መምጣት የጀመሩበት፣ የሞላው ነገር መጉደል የጀመረበት ተጨባጭ ነበረ። የነቢዩ ሰለላሁ ዐለይሂ ወሰለም ሞት ኡመተል ኢስላም የተፈተኑበት ከባድ ፈተና ያጋጠመበት ተጨባጭ ነበር። እናታችን አይሻ ሙስሊሞች ነቢ የሞቱበት ለታ ልክ እረኛቸው እንደጠፋ የፍየል መንጋዎች በዝናባማ ሌሊት ብትንትን እንዳሉት እንደዛ ነው የሆኑት ትላለች እናታችን አይሻ ረዲየላሁ ዐንሃ። እንደዚሁም አነስ ምን ይላል? ምርጥ ቀን ማለት ነቢ መዲና የገቡበት ቀን፣ መዲና እንደዛ ያበራችበት የደመቀችበት ቀን የለም። ነቢ መዲና ሲገቡ ሶሓቦች ሁሉ ጠለዐ አልበድሩ አለይና በሚል በደስታ የተቀበሉበት ነው። ነቢ የሞቱበት ቀን ደግሞ እንደዛ ቀን መዲና የጨለመችበት ቀን የለም ይላሉ።
ሶሃቦች የነቢ ሞትን ሲሰሙ ደንግጠው በቃ በጣም የተሸበሩበት፣ ነቢን ቀብረን ስንመለስ በቃ የድሮ የነበረን ኢማናችንን ሁሉ አጣነው እስከ ማለት ድረስ አነስ የደረሰበት፣ እነ ቢላል ኢብኑ ረባህ መዲናን ለቀው አዛን አንልም ብለው ወደ ሻም ሁሉ የሄዱበት ተጨባጭ ነበር የነበረው። የነቢያችን ሰለላሁ ዐለይሂ ወሰለም ሞት ከባድ ሙሲባ ነበረ። ታዲያ እዚህ ቦታ ላይ እነዚህ ሶስት ክስተቶች በዚህ ወር ላይ ተከስተዋል። ረቢዕ ሲመጣ ነቢያችን ሰለላሁ ዐለይሂ ወሰለምን ሌላም ጊዜ ሁሌም ነቢ ከኛ ጋር የምናስታውሳቸው ናቸው። በቀን አምስት ጊዜ ከሰላታችን ጋር ሁሌም ነቢያችንን አዛኑም ኢቃማውም ላይ እናስታውሳለን። ነቢያችንን ሰለላሁ ዐለይሂ ወሰለም ለማስታወስ መቼም ዓመት ቆጥሮ ነቢን ማስታወስ የሚያስፈልገን አይደለም። ቢያስፈልገን ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ይደነግጉልን ነበር። ነቢያችን ግን አሟልተው ዲኑን ሁሉን ነገር የሚበቃንን ያህል ሰጥተውን ሂደዋል። ነቢያችን ሰለላሁ ዐለይሂ ወሰለም ካለፉ በኋላ አንድ ሰው ይላሉ ኢማሙ ማሊክ፣ አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ በዲናቸው ላይ ይሄ ነገር ጥሩ ነገር ነው ብሎ የሆነ ነገር የሚጨምር አናልፍም። እኛ ነቢያችንን ሰለላሁ ዐለይሂ ወሰለምን እንከተላቸዋለን። የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ይሄ ነው። ዲን በራእይ አይደለም። አልይ ብኑ አቢ ጣሊብ ሃይማኖት የሚባለው ነገር በሰዎች ግንዛቤ በአቅል ቢሆን ኖሮ የጫማ የታችኛው ክፍል ነበር መታበስ ያለበት ከላይኛው ይልቅ። ነገር ግን ነቢይ ኹፍን ከላይ ሲያብሱ አይቻለሁ ብለዋልና እዚህ ቦታ ላይ ቆም ብለን ምን እየሰራን ነው? የነቢዩን ሰለላሁ ዐለይሂ ወሰለምን ፈለግ ሱናቸውን እየተከተልን ነው? የት ነው ያለነው ብለን ራሳችንን ልንፈልግ ይገባል።